የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ 15 ደቂቃ ግድም በወሰደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ንግግራቸው ድርጅቱ በሁሉም አባል ሀገራቱ መካከል ገለልተኛነት፣ ነጻነት፣ ብቃትና ታማኝነትን በማሳየት ሚናውን በልኩ ሊወጣ ይገባል ብለዋል። ዓለም የተጋረጠበት የጦር መሳሪያ ሽቅድድም፣ አስከፊ ያሉት ድህነት፣ ኢፍትሐዊነት፣ የአየር ንብረት ለውጥ ጉዳትና የዘላቂ ልማትን በሚመለከት የተደቀኑ ስጋቶችንም በማሳያነት አንስተዋል። ኢትዮጵያ ሶማሊያን ከአሸባሪ ቡድኖች ቁጥጥር ስር ለማውጣት በተደረገው ጥረት የከፈለችውን መስዋዕትነት የሶማሊያ መንግስት እንደሚገነዘበው እምነታቸው መሆኑን ገልጸው፣ ኢትዮጵያ ከራስ ገዝ ሶማሌላንድ ጋር ያደረገችው የባህር በር ማግኛ የመግባቢያ ስምምነትን ተከትሎ የተነሳው ውዝግብ ያስከተለውን ውንጀላ ሀገራቸው እንደማትቀበለው ተናግረዋል።
Ethiopia's memorandum of understanding with Somaliland is based on existing political dispensation in Somalia.
የኢትዮጵያ ከሶማሌላንድ ጋር የፈረመችው የመግባቢያ ስምምነት በሶማሊያ ውስጥ ያለውን ተጨባጭ የፖለቲካ ሁኔታ ከግምት ውስጥ ያስገባ ነው።
Our objective is shared growth and prosperity in the region. Similar agreements have been concluded by other states, and there is no reason for the government of Somalia to incite hostility that obviously intends to cover internal political tensions.
ዓላማችን በቀጠናው ውስጥ የጋራ እድገትና ብልጽግና ነው። ተመሳሳይ ስምምነቶች በሌሎች ሀገሮች የተፈረሙ ሲሆን፣ የሶማሊያ ፌዴራል መንግስት የውስጥ የፖለቲካ ውጥረቶችን ለመሸፈን ከማሰብ በቀር ጠላትነትን የሚቀሰቅስበት ምንም ምክንያት የለም።
I therefore reject the unfounded allegation leveled against my country.
ስለዚህ በሀገሬ ላይ የቀረበውን መሰረተ ቢስ ውንጀላ አልቀበልም። የኢትዮጵያ ስም ከየትኛውም ውንጀላዎች ጋር ፈጽሞ ሊያያዝም አይችልም።
Ethiopia's name can never be associated with any one of the allegations.
ግብጽ በአፍሪካ ቀንድ ፖለቲካ ውስጥ ዘልቃ የመግባቷ ሀቅ በተለይም ለሶማሊያ የጦር መሳሪያ በማቅረብ በግልጽ መንጸባረቅ ጀምሯል። ሶማሊያ ውስጥ የሚደረግ የኢትዮጵያን ብሔራዊ ጥቅም የሚጎዳ የትኛውም እንቅስቃሴ ተቀባይነት እንደማይኖረው አስቀድመው ያስታወቁት የኢትዮጵያ የውጭ ጉዳይ ሚኒስትር ይህንን ጉዳይ በተባበሩት መንግስታት ጉባኤ ላይም አስተጋብተውታል።
The recent maneuvers of actors from outside the Horn of Africa region
ከቅርብ ጊዜ ወዲህ ከአፍሪካ ቀንድ ክልል ውጭ ያሉ ተዋናዮች የሚያደርጉት እንቅስቃሴ እነዚህን ጥረቶች ያውካል።
undermine these efforts. Nevertheless, Ethiopia will not deterred from its resolute commitment to combating terrorism.
ቢሆንም ኢትዮጵያ ሽብርተኝነትን ለመዋጋት ካላት ቁርጠኝነት ወደ ኋላ አትመለስም። ስለዚህ እነዚህ ተዋናዮች የሚፈጽሙትን ግዴለሽ ተግባር በአስቸኳይ እንዲያቆሙ እንጠይቃለን።
We therefore call upon these actors to immediately stop their reckless actions. We also call the international community to recognize the imminent risks originating from these irresponsible acts and to take concrete measures to prevent the loss of hard-won gains in combating terrorism in the Horn of Africa.
በተጨማሪም ዓለም አቀፍ ማህበረሰብ ከእነዚህ ኃላፊነት የጎደላቸው ድርጊቶች ሊመጣ የሚችለውን አደጋ ተገንዝቦ ሽብርተኝነትን በመዋጋት ረገድ የተገኘውን ውጤት ከማጥፋት ለመከላከል ተጨባጭ እርምጃዎችን እንዲወስድ እንጠይቃለን። ቱርክ በኢትዮጵያና በሶማሊያ መካከል የተፈጠረውን ውዝግብ ለመፍታት የጀመረችው ጥረት የቀጠለ ቢሆንም ተጨባጭ ውጤት አስገኝቷል ለማለት ገና ነው። ዩናይትድ ስቴትስን ጨምሮ ግብጽ፣ የአረብ ሊግና የሶማሊያ ወዳጅ ነን ያሉ ሀገራት የሶማሊያ ሉዓላዊነትና የግዛት አንድነት የግድ ሊከበር የተገባ ስለመሆኑ አቋማቸውን ይፋ አድርገዋል። ይህ ሁኔታ የፖለቲካና የተፈጥሮ ችግር መናኸሪያ ለሆነው የአፍሪካ ቀንድ ተጨማሪ አደጋ ሳቢ መሆኑን ያነጋገርናቸው የአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ዶክተር የሺጥላ ወንድሜነህ ገልጸዋል።
የሶማሌን ሉዓላዊነትና የግዛት አንድነት እናከብራለን፣ ለዛው እውቅና እንሰጣለን ማለት ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ውል የዓለም አቀፍ ሕጉንም የሚጻረር ነው ብሎ በዲፕሎማሲያዊ ቋንቋ እንደመግለጽ ነው። አሜሪካ ያንን ብላለች፣ ሌሎች አካላትም እንደዛ እያሉ ነው። ወይራዝ ደግሞ ሶማሌላንድ ነጻ ሀገር ብትሆን ድጋፍ ሊሰጡ የሚችሉ ደግሞ ሌሎች ሀገራትም አሉ። ስለዚህ ይህ የጂኦፖለቲካው ሽኩቻ አካል ነው እና በቀጠናው ግን ወደፊት አስቸጋሪ የሆነ ሽኩቻ በከፍተኛ ደረጃ ቀውስ ውስጥ የሚገባ ቀጠና ነው የሚሆነው።
በተለያዩ ጊዜያት ከተለያዩ የኦሮሚያ ክልል የወለጋ ዞኖች በግጭት ምክንያት ተፈናቅለው አማራ ክልል ደቡብ ወሎ ዞን በተለያዩ የሀገር ውስጥ መጠለያ ጣቢያዎች ከሚገኙ ተፈናቃዮች ከ3 ወር በላይ የምግብ እርዳታ እንደተቋረጠባቸው አማረዋል። ወደ ቀያቸው መመለስ ቀዳሚ ምርጫቸው ቢሆንም አሁንም ድረስ የሚያሰጋ ያሉትን የጸጥታ ችግር ካልተፈታ ወደ አካባቢው ለመመለስ እንደሚቸገሩ ተናግረዋል።
ወደ ወለጋ ተመለሱ ብለናል። ስለዚህ በእናንተ በጀት አልተበጀተላችሁም፣ ምግብ እርዳታ እንዲቀረበልን አይደለም ለእናንተ አታገኙም የሚሉ ነገር አለ። እንደ ደቡብ ወሎ ብቻ ማለት ነው። ሰሜን ወሎ ላይ አሁን የተለያዩ እርዳታዎች ለተፈናቃዩ ይረዳል፣ ለወለጋ ተፈናቃይ።
ከሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳ በግጭት ምክንያት ተፈናቅለው አሁን ላይ ደቡብ ወሎ ዞን ጃሬ ቁጥር 1 የተፈናቃዮች ካምፕ ውስጥ የሚገኙት የሀገር ውስጥ ተፈናቃይ አስተያየት ሰጪ የተናገሩት ነው። እንደ አስተያየት ሰጪው በደቡብ ወሎ ዞን ብቻ በአሁኑ ወቅት 45 ሺህ ግድም ተፈናቃዮች በየተፈናቃዮቹ ካምፕ ተጠልለው ይገኛሉ። እንደ ጃሬ ቁጥር 1 ደግሞ 1500 ተፈናቃዮች በአባወራ 400 ኃይል ይገኛሉ።
ስለዚህ አሁን እኛ ካምፕ ደግሞ ለብቻ ተለይቶ አምና ተመለሱ ብለናል፣ አልተመለሳችሁም በሰዓቱ። ስለዚህ አሁን የመመለስ ስራ ነው እየሰራን ያለ ነው። አሁንም ደግሞ ተፈለጋችሁ ትሄዳላችሁ፣ ያለበለዚያ እርዳታ እየመጣልን አይደለም በሚል ተፈናቃዩን አቅቦ ይዘውታል። እንደ ደቡብ ወሎ ለብቻው።
ከምስራቅ ወለጋ ዞን በባቦ ገንቤል ወረዳ በ2013 ዓ.ም ተፈናቅለው ላለፉት 3 ዓመታት ገደማ በተፈናቃዮች ካምፑ የቆዩት ሌላም አስተያየት ሰጪ በንግድ ስራ ላይ ተሰማርተው ስድስት ቤተሰቦቻቸውን በደህና ሁኔታ ሲያስተዳድሩ እንደነበር አስታውሰው አሁን ግን በሰው እጅ ላይ መውደቃቸውን ገልጸዋል።
ይኸው ስንት ዓመታችን ነው መቼም ፈጣሪ እንደውኑ ሰው እጅ ላይ እንትን ብሎናል። እንደው ራብ አለቅን ካላለቅን በቃ በጣም ችግር ላይ ተጋልጠን ስላለን ተመጣልን የሚያቸው 15 ኪሎ ያው 3 ወራችን ነው። ሰው ባልጋ ላይ ነው ያለ ነው። ያው ትሄዳላችሁ ብለውናል። ግን እዛው ድረስ ትሄዳላችሁና ፎርም ሙላላችሁን ሁሉ ነገር በወረቀት ላይ አስፍሩ ብለው ደብዳቤ መጥቶልን ነበር። እሱን ሞልተን ልከናል። ያው ወደምንጮህበት ግራ አጋብቶናል በጣም።
የተፈናቃዮቹን ሁኔታና መልሶ ማቋቋምን በተመለከተ በቅርበት እንደሚሰራ የሚገልጸው የኦሮሚያ ቡሳ ጎኖፋ አደጋ ስጋት ስራ አመራር ቢሮ በኦሮሚያ ውስጥም ሆነ በአማራ ክልል ያሉ ተፈናቃዮች እርዳታ አልተቋረጠም ይላል። አማራ ክልል ወደ ኦሮሚያ ክልል የተመለሱ ተፈናቃዮች 12,000 ተሻግረዋልም ነው ያሉት። አሁን የተመላሾች ቁጥር እየጨመረ ነው። ከሰኔ ወዲህ data አልተሰበሰበም እንጂ በዚያን ጊዜ እንኳን ከ12,000 በላይ ተፈናቃዮች ተመልሰዋል። ሰላም ሲሻሻል በራሳቸው የተመለሱም አሉ። እርዳታ ግን በዚህም ሆነ በዚያ አልተቋረጠም። ያም ሆኖ ቁጥራቸው እጅግ ከፍተኛ የሆነ ተፈናቃዮች ወደ ቀያቸው የመመለስና የማቋቋም ስራ ገና ይሰራል ነው ያሉት። ተፈናቃዮቹ ግን በዛ ላይ ስጋት አላቸው።
እኛ ቢሆንማ ወሰደንም ተሆንም ሀገር ሰላም ተሆነ ብንሄድ ሀገራችንን ቦታችንን እንፈልገዋለን። ግን ሰላሙ ሁኔታ ተመኖር መሰንበት የሚለውን ወጣን። አሁን ከወጣን በኋላ ደግሞ ያው የራብ ቅጣት ሆነብን። በቃ በጣም እየተቸጋገርን ነው።
የእኛ ሀሳብማ ወደ ሀገራችን አንመለስም አንልም፣ እንመለሳለን። ብቻ ግን መንግስት ሀገሩን ጠልተነው እስካልመጣን ድረስ ሰላሙን ማረጋገጥ አለበት። እስከዛ ደግሞ የምንበላው የምንጠጣው ማሳካት አለበት ነው። ይሄ የማይሆን ከሆነ ያው ተፈናቃዩ ድምጡን እያሰማ እንግዲህ ይለቃ ይባልም ከነገ ከነገ በስቲያ ቀጥሎ አሁን ከ10 ሰው ከ15 ሰው በላይ በራብ እንደሚሞት ነው። አሁን እንደኛ ካምፕ ሐምሌ 5 ቀን የተሰጠን እስካሁን ድረስ ምንም አይነት የምግብ ድጋፍና ወይንም የ cash support ሊደረገለት ሰው ማንም የለም።
የኦሮሚያ ክልል ቡሳ ጎኖፋ ቢሮ ኃላፊ አቶ ሞገስ ግን ተፈናቃዮቹን ለፖለቲካ ለመጠቀም የሚጣጣር አካል አለ። ተፈናቃዮች ለዛ መጋለጥ የለባቸውም። አሁን በክልሉ ያለው የሰላም ሁኔታ እየተሻሻለ ስለሆነ እነሱን የመመለሱ ተግባር